ሰላም ጤና ይስጥልኝ። የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። በሕገ ወጥ የመሬት ወረራ በተሳተፉ አካላት ላይ እርምጃ መውሰዱን የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ አስታወቀ። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ኃላፊ አቶ ጀማል አላየ በሰጡት መግለጫ በሕገ ወጥ የመሬት ወረራ በተሳተፉ 88 አመራሮችና ሰራተኞች ላይ ፖለቲካዊና አስተዳደራዊ እርምጃ መወሰዱን ተናግረዋል። ከ26,000 ካሬ ሜትር በላይ ስፋት ያላቸውና በሕገ ወጥ የመሬት ወረራ የተያዙ 671 ይዞታዎች ካርታቸው እንዲመክን በማድረግ ወደ መሬት ባንክ መመለሳቸውም ተገልጸዋል። አቶ ጀማል እንደተናገሩት ሕዝቡ በሕገ ወጥ ደላሎች እንዳይታለልና በመንደር ውል የሚደረግ ማንኛውም የመሬት ግዥና ሽያጭ ሕጋዊ ተቀባይነት የሌለው መሆኑን አውቆ የመሬት ግዢ ሲፈጽም ከመሬት ውልና ማስረጃ ተቋም በመቅረብ ስለሚገዛው መሬት በቂ መረጃ በማግኘት መግዛት እንዳለበትም አስታውቀዋል። አሜሪካ የሶማሊያን የሰላም መንገድ በሚያደናቅፉ ላይ እርምጃ ለመውሰድ መዘጋጀቷን አስታወቀች። አሜሪካ ይህን ያለችው ትላንት ሶማሊያን በተመለከተ በአፍሪካ ጉዳዮች ቢሮ ባወጣችው አጭር መግለጫ ነው። መሐመድ ሁሴን ሮብሌን ለማገድ የተደረገው ሙከራም በጣም አሳሳቢ ነው፣ ለፈጣንና ታማኒ ምርጫ የሚያደርጉትን ጥረት እንደግፋለን ብላለች። አገሪቱ የሶማሊያ መሪዎች ውጥረቱን እንዲያረግቡና ከማንኛውም የግጭት ቀስቃሽ ድርጊትና ኃይል እርምጃ እንዲቆጠቡ ጠይቃለች። አሜሪካ የምርጫውን ሂደት ለማፋጠንና ለማሻሻል እንዲሁም ምርጫውን በተመለከተ ታማኒነት ያለው መደምደሚያ ላይ ለመድረስ አስቸኳይ የኤንሲሲ ስብሰባ ያስፈልጋል ስትልም ገልጻለች። የአሜሪካን መግለጫ ተከትሎ የተለያዩ አስተያየቶች እየተሰጡ ሲሆን መግለጫው ለአንድ ወገን ያደላ፣ በግልጽ በሰው ሀገር የውስጥ ጉዳይ ጣልቃ የመግባትና የበላይ ሆኖ የመታየት ሙከራ ነው ያሉት በርካቶች ሲሆኑ አሜሪካ በሶማሊያ ውስጣዊ ጉዳዮች ከመግባት እንድትቆጠብም ጠይቀዋል። ከዚህ በተቃራኒ ደግሞ የአሜሪካን አቋም ደግፈው አስተያየት እየሰጡ ያሉ ወገኖችም አሉ። በሌላ ዜና አሜሪካ ለ2022 አዲስ ዓመት ለመከላከያ 770 ቢሊዮን ዶላር መደበች። ፕሬዚዳንት ጆ ባይደን በአዲሱ 2022 ዓመታዊ የመከላከያ በጀት 770 ቢሊዮን ዶላር እንዲሆን በፊርማቸው አጽድቀዋል። የአሜሪካ ሁለቱ ምክር ቤቶች ከቀናት በፊት በዚሁ ዓመታዊ የመከላከያ ረቂቅ በጀት ላይ ተከራክረው ማጽደቃቸው ይታወሳል። በተጠናቀቀው 2021 ዓመት አሜሪካ ለመከላከያ 705 ቢሊዮን ዶላር መድባ የነበረ ሲሆን የዘንድሮ በጀት ከአምናው ጋር ሲነጻጸር በ65 ቢሊዮን ዶላር ብልጫ እንዳለው ተነግረዋል። የሜትር ታክሲ አገልግሎት ሰጪ ማህበራት ለዲያስፖራ አባላት የነጻ ትራንስፖርት አገልግሎት ለመስጠት ተስማሙ። በአዲስ አበባ ከተማ የሚገኙ የሜትር ታክሲ አገልግሎት ሰጪ ማህበራት የጠቅላይ ሚኒስትሩን ጥሪ ተቀብለው ለገና በዓል ወደ ሀገር ቤት ለሚመጡ የዲያስፖራ አባላት ከዛሬ ጀምሮ የነጻ ትራንስፖርት አገልግሎት ለመስጠት መስማማታቸውን ገልጸዋል። የአዲስ አበባ ትራንስፖርት ቢሮ በዛሬው ዕለት በኤሊያና ሆቴል ከታክሲ ማህበራት አመራሮችና አባላት ጋር ውይይት አድርገዋል። በዚህ ወቅት የማህበራቱ ተወካዮች እንዳሉት ወደ ሀገር ቤት ለሚመጡ የዲያስፖራ አባላት ከአየር ማረፊያ እስከ መዳረሻቸው ድረስ የነጻ ትራንስፖርት አገልግሎት ለመስጠት መስማማታቸውን ገልጸዋል። አገልግሎቱ የገና በዓል እስኪጠናቀቅ ድረስ የሚቆይ እንደሆነም ተናግረዋል። መስማማታቸውን የገለጹት ከ45 በላይ የሜትር ታክሲ አገልግሎት ሰጪ ማህበራት እንደሆነም ታውቀዋል። የአማራ ክልል ፍርድ ቤቶች ወደ መደበኛ ስራቸው እንዲመለሱ ተወሰነ። ላለፉት 47 ቀናት መደበኛ የዳኝነት አገልግሎታቸውን በከፊል ገድበው የቆዩት በአማራ ክልል የሚገኙ ፍርድ ቤቶች ወደ መደበኛ ስራቸው እንዲመለሱ ውሳኔ ተላልፈዋል። ፍርድ ቤቶቹ ከትላንት ሰኞ ታህሳስ 18 ቀን 2014 ዓ.ም ጀምሮ ወደ መደበኛ ስራቸው እንዲገቡ ውሳኔ ያስተላለፈው የክልሉ ጠቅላይ ፍርድ ቤት ነው። የአማራ ክልል ጠቅላይ ፍርድ ቤት ይህን ውሳኔውን ያሳወቀው በክልሉ ለሚገኙ 13 የዞን ፍርድ ቤቶች 3 ምድብ ችሎትና 3 የዳኝነት አገልግሎት የስራ ሂደቶች በትላንትናው ዕለት በጻፈው ደብዳቤ ነው። ጠቅላይ ፍርድ ቤት ውሳኔውን በተዋረድ ለወረዳ ፍርድ ቤቶች እንዲተላለፍም ትዕዛዝ ሰጥቷል። በክልሉ የሚገኙ ፍርድ ቤቶች ካለፈው ህዳር 1 ቀን 2014 ዓ.ም ጀምሮ የዳኝነት አገልግሎታቸውን በከፊል ሲሰጡ የቆዩት በክልሉ ሲካሄድ በቆየው ጦርነት ምክንያት ነው። ባለፈው አንድ ወር ከ15 ቀናት ውስጥ በክልሉ ፍርድ ቤቶች ሲስተናገዱ የቆዩት የፍትሐብሔር ክርክሮች እንዲሁም ከአስቸኳይ ጊዜ አዋጅና ከክልሉ ዝርዝር የዘመቻ አፈጻጸም መመሪያ ጋር በተያያዘ የሚቀርቡ ጉዳዮች ብቻ ነበሩ።
አባይ ባንክ በትግራይ የሚገኙ 16 የባንኩ ቅርንጫፎች ያሉበትን ሁኔታ እንደማያውቅ አስታወቀ። አባይ ባንክ አክሲዮን ማህበር በትግራይ ክልል ያሉት 16 ቅርንጫፎቹ ምን ሁኔታ ላይ እንዳሉ እንደማያውቅ አስታውቀዋል። በተለይም ጦርነት በነበረባቸው የአፋርና አማራ ክልሎች በሚገኙ የባንኩ ቅርንጫፎች ላይ ምን ያህል ጉዳት እንደደረሰ ማወቅ አለመቻሉን የባንኩ ስትራቴጂክ ስራ አስፈጻሚ ወንዲፍራው መኮንን ገልጸዋል። ታሊባን የአፍጋኒስታን ሴቶች ከ72 ኪሎ ሜትር በላይ ብቻቸውን እንዳይጓዙ አገደ። አዲሱ እገዳ ታሊባን በትረ ስልጣን ከጨበጠበት ካለፈው ወርሃ ነሐሴ ወዲህ ከባዱ መመሪያ ነው ተብለዋል። በአፍጋኒስታን መከላከያ ሚኒስቴር እንደወጣ የተገለጸው አዲሱ መመሪያ ሴቶች ወንድ ልጅ አብሯቸው ከሌለ በስተቀር ከ72 ኪሎ ሜትር በላይ መጓዝ እንደሌለባቸው የሚያዝ ነው ተብሏል። የትራንስፖርት ሰጪ አካላት ራሷን ያልሸፈነች ሴት እንዳያሳፍሩም የወጣው የመመሪያ ሰነድ አስጠንቅቀዋል። ከዚህ በተጨማሪም በመኪኖች ላይ ሙዚቃ መክፈት ተከልክለዋል። የወጣው አዲሱ መመሪያ ተከትሎም የሁለተኛ ደረጃ ሴት ተማሪዎች ከትምህርት ገበታቸው መስተጓጎላቸውና በርካታ ሴቶች ከስራ መታገዳቸው የፈረንሳዩ ዜና ወኪል ኤኤፍፒ ዘግበዋል። ሂውማን ራይትስ ዎች በበኩሉ አዲሱ እገዳ ሴቶችን ለእስር የሚዳርግ አደገኛ መመሪያ ብሎታል። በሂውማን ራይትስ ዎች የሴቶች መብቶች አስተባባሪ ሄዘር ባር ጉዳዩን በማስመልከት በሰጡት አስተያየት መመሪያው የመንቀሳቀስ መብት የሚገድብ ከመሆኑ ባሻገር ሴቶች በቤት ውስጥ ሊገጥማቸው ከሚችል ጾታዊ ጥቃት የማምለጥ ዕድል የሚነፍግ ነው ብለዋል። የአሜሪካና የኔቶ ጥምር ኃይል አፍጋኒስታንን ለቆ መውጣቱን ተከትሎ ወደ ስልጣን የመጣው ታሊባን አብዛኞቹ ሴቶች እቤት እንዲቆዩና የሁለተኛ ደረጃ ትምህርት እንዳይከታተሉ የሚያስገድድ መመሪያ አውጥቶ ነበር። ታሊባን በሴቶች ላይ የጣለውን እገዳ የሴቶች ደህንነት እስኪረጋገጥ የተደነገገ ጊዜያዊ ነው ቢልም በበርካቶች ዘንድ ተቃውሞ እየገጠመው ይገኛል። ለጋሽ ሀገራትም ለታሊባን የሚያደርጉት የገንዘብ ድጋፍ ከመስጠታቸው በፊት የአፍጋኒስታን ሴቶች መብቶች እንዲከበሩ በመጠየቅ ላይ ናቸው። ታሊባን ባለፈው ወር ሴቶች የቴሌቪዥን ድራማዎች ላይ እንዳይተውኑ እንዲሁም ሴት የቴሌቪዥን ዜና አቅራቢዎች ጸጉራቸው እንዲሸፍኑ የሚያስገድድ መመሪያ ማውጣቱም ይታወሳል። ታሊባን በ1990ዎቹ ሀገሪቱን ሲያስተዳድር በነበረበት ወቅት መሰል እገዳዎች በሴቶች ላይ ያደርግ እንደነበር ይታወቃል። አፍጋኒስታን ቀደም ሲል ታገኝ የነበረውን እገዛ በመቋረጡ በከፍተኛ የሰብአዊና ምጣኔ ሀብታዊ ቀውስ ውስጥ ተዘፍቃ የምትገኝ ሀገር ናት። ፖፕ ፍራንሲስ በጣሊያን የውልደት መጠን መቀነስ አሳዛኝ ደረጃ ላይ ደርሷል ሲሉ ተናገሩ። ርዕሰ ሊቃነ ጳጳሳት ፍራንሲስ በጣሊያን አዲስ የሚወለዱ ሕፃናት ቁጥር በከፍተኛ ሁኔታ ማሽቆልቆሉ ለሀገሪቱ የወደፊት ዕጣ ፈንታ ስጋት መሆኑን አስጠንቅቀዋል። ጣሊያን እንደ አውሮፓውያን አቆጣጠር በ1861 እንደ ሀገር ከተዋሃደች በኋላ ዝቅተኛው የወሊድ መጠን ባለፈው ዓመት መመዝገቡን የብሔራዊ ስታቲስቲክስ ጽሕፈት ቤት ያስታወቀ ሲሆን ባለፉት 12 ዓመታት በተከታታይ የወሊድ መጠን በሀገሪቱ እየቀነሰ መምጣቱን አስታውቋል። ርዕሰ ሊቃነ ጳጳሳት በቅዱስ ጴጥሮስ ቤተ ክርስቲያን ፊት ለፊት ባደረጉት ሳምንታዊ ንግግራቸው የወሊድ መጠን መቀነስ በጣሊያን በጣም አሳሳቢ ደረጃ ላይ መድረሱን ገልጸዋል። ብዙ ሰዎች ልጅ የመውለድ ፍላጎታቸው የጠፋ ይመስላል። ብዙ ጥንዶች ልጅ ሳይወልዱ ወይም አንድ ልጅ ብቻ መውለድን ይመርጣሉ። ይህ አሳዛኝ ነገር ነው፣ ከወደፊቱ የጣሊያን ተስፋ ጋር የሚጋጭ ነው ሲሉ ገልጸውታል። በጣሊያን ባለፈው ዓመት 405 ሺህ ሕፃናት መወለዳቸው የተነገረ ሲሆን እንደ ጣሊያን የብሔራዊ መዝገብ ቤት መረጃ ከሆነ ከ2019 ዓመት ጋር ሲነጻጸር በ15 ሺህ የ2020 ዓመት የወሊድ መጠን መቀነሱን አሳይቷል። በ2020 ዓመት በጣሊያን 404 ሺህ ሕፃናት መወለዳቸው ሪፖርት ቢደረግም ከ746 ሺህ በላይ ሰዎች ሕይወታቸውን አጥተዋል። በጣሊያን በዓመት ውስጥ ከሚወለዱ ሕፃናት ለእጥፍ የሚጠጋ ሰዎች ሕይወታቸውን አጥተዋል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።